አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ዘመናትን ተሻግረው ዓለምን በእንባ ካራጩ የሰሓቦች ታሪክ የ15 ዓመቱ ተዕለባ ኢብኑ ዓብዱራሕማን ፍጻሜ የሚጠቀስ ነው። ተዕለባ ረሱል ዓለይሂ ሰላቱ ወሰላምን አብዝተው ከሚካድሙ የመዲና ታዳጊዎች መካከል አንዱ ነው። በአንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም ተዕለባን ለጉዳይ ይልኩታል። በመንገድ ላይ ሳለ ከአንሳር ቤቶች በሩ ገርበብ ያለ ቤት አስተዋለ። እንደ አጋጣሚ በቤቱ ውስጥ ያለው መጋረጃ ንፋስ ይገልጠውና ገላዋን እየታጠበች ባለች እንስት ላይ አይኑ ያርፋል። በጣም ደነገጠ። በፍጥነት ከአካባቢው ዞር አለ። ነገር ግን ውስጡ ሰላም ሊያገኝ አልቻለም። እንዴት እይታዬን መቆጣጠር አልቻልኩም? እንዴት ረሱልን ባየሁበት አይኔ ጭራሽ የእሳቸውን መልእክት ይዤ እንዴት አይኔ ሐራም ላይ ያርፋል? ምናልባትም ሙናፊቅ ሆኜ ይሆናል እያለ ያለቅስ ጀመር። ሐራም ባየሁበት አይኔ በድጋሜ ረሱልን ማየት አይገባኝም። አላህ ይቅር እስኪለኝ አልያም መለከል መውትን መጥቶ ሩሔን እስኪያወጣው በዚህ ኮረብታ ማሳለፍ ይኖርብኛል አለና ከመዲና ተራሮች ወደ አንዱ አመራ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለጉዳይ ልከውት ስለቆየባቸው ልጅ ማጠያየቅ ጀመሩ። ቀናቶች ተቆጠሩ። ስለ ተዕለባ የተጠየቀው ሁሉ አናውቅም የሚል ምላሽ ሰጡ። ረሱል ዓለይሂ ሰላቱ ወሰላም ዑመር ኢብኑል ኸጣብንና ሰልማን አልፋሪሲይን ከተወሰኑ ሰሓቦች ጋር እንዲፈልጉ ላኳቸው። ዑመርም ከባልደረቦቻቸው ጋር በእግር በፈረስ ሲፈልጉት ቆይተው በስተመጨረሻም በመካና በመዲና ካለ አንድ ኮረብታ ላይ ደረሱ። እዚያ እረኞችን ተመለከቱ። ስለ ተዕለባ አንዳንድ ምልክቶች ነግረው አይተውት እንደሆን ጠየቁ። አንድ ልጅ ከዚያ ኮረብታ ስር እያለብን በምንሰጠው ወተት ይኸው 40 ቀኑን ይዟል፣ ሌትም ቀንም ያነባል፣ ምክንያቱንም ሊነግረን አልፈቀደም አሉ። ዑመርም መች ይወጣ ይሆን ሲሉ ጠየቁ። ፀሐይ ስትጠልቅ አሏቸው። በአቅራቢያ ተደብቀው መውጣቱን ይጠባበቁ ጀመር። ፀሐይ ስታዘነብል ተዕለባ ወጣ። እረኞቹ ምንም ሳይሉ ወተቱን አልበው ሰጡት። ሁለት እንደተጎነጨ አይኖቹ በእንባ ዘለላ ተሞሉ። መጠጣት አልቻለም። መጠጫውን ቁጭ አድርጎ ወደ ኋላው ዞረ። ነገር ግን ዑመርና አብረውት ያሉ ሰሓቦች ከተደበቁበት ወጥተው ያዙት። ምን ነካችሁ? ረሱል ሙናፊቅ መሆኔን ተናገሩ? ለዚህ ነው ልትፈልጉኝ የመጣችሁት? ሲል ጠየቀ። በጭራሽ፣ እንደውም ምን ገጠመው ሲሉ በእጅጉ ተጨንቀዋል አሉና በእንባና በረሃብ የተጎሳቆለውን ተዕለባ ወደ መዲና ተሸክመውት ሄዱ። ቤቱ እንደደረሱ ወደ ረሱል ዓለይሂ ሰላቱ ወሰላም መልእክት ላኩ። ረሱል ዓለይሂ ሰላቱ ወሰላም ቤት ሲገቡ ፊቱን ወደ መሬት ደፋ፣ ፊታቸውን ላለማየት። ረሱል ዓለይሂ ሰላቱ ወሰላም ጭንቅላቱን ቀና አድርገው በታፋቸው ላይ አስደገፉት። ያ ነቢይ አላህ፣ ይህንን በወንጀል የተጨማለቀን ራስ ከክብር ሰውነቱ ላይ ያንሱ አላቸው። እሳቸውም ምን ሆንክ? ምን ያሰጋሃል? ሲሉ ጠየቁት። የአላህ ቅጣት ሲል መለሰ። ምንስ ትፈልጋለህ? አሉት። የጌታዬን እዝነት አላቸው። እኔ የምትፈልገውን እንድታገኝና ከምትፈራው እንድትጠበቅ ዋስ እሆንልሃለሁ ሲሉ አዛኙ ነቢይ አረጋገጡለት። ያ ነቢይ አላህ፣ እነሆ የጉንዳን መንጋ በደም ስሬ እየተግተለተለ እንደሚሄድ ስሜት ይሰማኛል አላቸው። ይህ ሞት ነው፣ እነሆ ጌታህን ትገናኛለህ በማለት ሸሃዳን አስታወሱት። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ። ተዕለባ ጌታውን ተገናኘ። እኛም የአላህ ነን፣ ወደ እርሱ ተመላሾች ነን። መልእክተኛው ዓለይሂ ሰላቱ ወሰላም ሰገዱበት። ወደ ቀብር ቦታ ሲወስዱት አካሄዳቸው በተጣበበ መንገድ እንደሚጓዝ በጣታቸው ጫፍ ሲራመዱ ያስተዋለው ዑመር ጭንቅንቅ በሌለበት ለምን እንዲህ እንደሚራመዱ ጠየቃቸው። ወላሂ ያ ዑመር፣ የሰዎች ጭንቅንቅ ሳይሆን የመላእክት ጭንቅንቅ ነው እንዲህ የሚያራምደኝ።
ይህ ሁሉ የመላኢካዎች አጀባ የ15 ዓመቱን ወጣት ተዕለባን ለመሸኘት ነበር።